በዓለም ገና በሚገኘው የየስ የምግብና መጠጥ ውሃ ኃላፊነቱ የተወሰነ የግል ኩባንያ ተቀጥረው ይሰሩ የነበሩ 89 ግለሰቦች ያለአግባብ ከስራቸው በመነሳታቸው ለችግር መደረጋቸውን ገለጹ። ኩባንያው በግለሰቦቹ ላይ የወሰደው እርምጃ ደንብና መመሪያን ያልተከተለ መሆኑን ኢቢሲ ባካሄደው የማጣራት ስራ አረጋግጧል። የሰበታ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ጽሕፈት ቤትም የኩባንያው የወሰደው እርምጃ ሕጋዊ መሰረት የሌለው ነው ብሎታል። ኮሰን ብርሃኑ።
እነዚህ 89 የዓለም ገና ከተማና አካባቢዋ ነዋሪዎች በኤስ የምግብና መጠጥ ኃላፊነቱ የተወሰነ የግል ኩባንያ ከ2ና 3 ዓመታት በላይ እንዳገለገሉ ይናገራሉ። ከወር በፊት ታዲያ ኩባንያው ከ89ኙም ጋር የስራ ውሉን አቋርጧል። የኩባንያው ውሳኔ ቅሬታ የፈጠረባቸው ግለሰቦቹ ሕጋዊ መሰረት በሌለው መንገድ የስራ ውላችን እንዲቋረጥ ተደርጓል፣ ሕጋዊ ስርዓቱን ተከትለን ጥያቄዎቻችንን ለሚመለከታቸው አካላት ብናቀርብም ያለ መፍትሄ ችግር ላይ ወድቀናል ሲሉ ቅሬታቸውን ለኢቢሲ ተናግረዋል።
Mana kiraayii waan kaffalannu hin qabnu. Ana garaatti baadheen.
የቤት ክራይ የምከፍለው ገንዘብ በማጣቴ ነፍሰ ጡር ሆኜ ዘመዶቼን እያስቸገርኩ ነው እየኖርኩ ያለሁት። በዛ ላይ በቀን ሰራተኝነት የጉልበት ስራ እንኳን ለመስራት አቅም የለኝም። እኔም ይሁን ጓደኞቼ በጣም ተቸግረናል።
ደሞዝ ጭማሬ እንፈልገዋለን። ደሞዝ ጭማሬ ደግሞ ለምንድን ነው 5% የጨመራችሁት? ከሰራተኛ ማህበር ከኛ ጋር የእኛን የተወከሉ ሰዎች አወያይታችኋል ወይ ብለን ጠየቅነው። ጥያቄው ተገቢ ስለሆነ ለጥያቄያችሁ ደግሞ መልስ የቤታችሁ ሆኖ ጠብቁ ተባል። ምንም ነገር ማሽን ሳይሰበር፣ ሰው ሳይሰደብ፣ ሰው ሳይመታ በሰላማዊ መንገድ በሰርቪሱ በድርጅቱ ሰርቪስ ወደ ቤታችን ሄድን። ቤታችን ሆነን መልስ እየጠበቅን ነበር። ለኛ የተመለሰ መልስ ደግሞ የጠየቅነው ጥያቄ መልስ ሳይሆን የሰራተኛ መባረር መልስ ሆነ።
የኩባንያው ምክትል ስራ አስኪያጅ አቶ ወንደሰን ረጋሳ ከሰራተኞቹ ጋር የነበረው የስራ ውል ሊቋረጥ የቻለው በቅርቡ የተጨመረውን ከ2.5% እስከ 15% የሚሆን የደሞዝ ጭማሪ ባለመቀበል የስራ አድማ በማድረጋቸው እንደሆነ ይናገራሉ።
ሰራተኛውን ብቻ በተመለከተ ደሞዝ ለመጨመር ወስነን ተወስኖ ያ notice ተለጠፈላቸው። Immediately እኛ በማናውቀው ምንም ባላወቅነው ነገር የሚቀጥለው ጠዋት ነው አቁመው ነው የጠበቁን ስራ። ምክንያቱም ያ ገንዘብ በቂ አይደለም በሚል ነው።
በዚህ ዓለም ገና በሚገኘው የየስ የመጠጥ ውሃ ፋብሪካ ውስጥ ከ500 በላይ ሰራተኞች ተቀጥረው ይሰራሉ። ድርጅቱ ከወር በፊት 89 ወጣቶችን ማሽን በመሰበሩ ምክንያት አባርሬያለሁ ቢልም አሁን ደግሞ በተለየ መልኩ የስራ አድማ ማቆማቸውን ተከትሎ ነው ያባረርኳቸው እያለ ይገኛል።
ማሽን ሰብሯል አልሰበሩም። ታዲያ አንቀጹ ለምን ተገለጸ እዚህ ላይ ሲባል እኛ አናውቅም። መልስ እንሰጣለን ከሁለት በኋላ።
ተሰብሯል ማሽን?
አልተሰበረም።
ኩባንያው በሰራተኞቹ ላይ የወሰደው እርምጃ ሕጋዊ መሰረት እንደሌለው ኢቢሲ ያደረገውን የማጣራት ስራ የሰበታ ከተማ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት አረጋግጧል።
ያባረሩት በአንድ አንቀጽ ነው። በዛ በአንድ አንቀጽ ምንድነው ንብረት አውድሟል በሚል ነው። ንብረት በሚል አንቀጽ ነው። እነዚህ 89ኙም ልጆች አንድ ቦታ ሆኖ ያን ንብረት እንዴት ሊያወድሙ ይችላሉ? ከልጆቹ በኩል ሲነሳ የነበረው ሴት ልጆች የወለዱም አሉ፣ ቤት የነበሩ አሉ። በዛን ቀን ስራ ያልመጡ በፍቃድ ላይ ያሉ ልጆች አሉ የተባረሩት። ይህ ሁሉ አንድ ላይ ተደማምሮ በዚህ አንድ አንቀጽ መባረር ህጋዊ አይደለም የሚል ነው።
ኢቢሲ ካገኘው መረጃ አኳያ ኩባንያው ጥር 1 2010 ዓ.ም የለጠፈው የስራ ውል ስለማቋረጥ ደብዳቤ በአሰሪና ሰራተኛ አዋጅ ቁጥር 377 ህዝባር 98 አንቀጽ 27 ሸ መሰረትም ሰራተኞቹን ያለማስጠንቀቂያ ከስራ የማሰናበት መብት የኩባንያው ነው። በኩባንያው ምክትል ስራ አስኪያጅ ተፈርሞ የተለጠፈው ደብዳቤ ይህን ሕግ መሰረት ያደረገ ቢሆንም የሰጡት ቃል ደግሞ የኩባንያው ማሽን በሰራተኞቹ እንዳልጠፋ ነው። ይህም ኩባንያው ሕጉን ያለ አግባብ ሰራተኞቹን ከስራ ለማሰናበት መጠቀሙን የሚያሳይ ነው።
ምንም አይነት በዚህ ነገር ላይ እኔ እዚህ እስካለው ይህን ቃል ማንም የተናገረ የለም። እኔም አልተናገርኩም። ስለ ማሽን ሰበራ ስለምንም ከሄድ ይሄድ
ማሽን ሰብራችኋል የሚል በዚህ ምክንያት አይደለም 89ኙ የተባረሩት በስራ አድማ ነው።
ምንም ነገር ማንም complete ላይ አይደለም። በስራ
የኩባንያው ምክትል ስራ አስኪያጅ አቶ ወንደሰን የሰራተኞቹን ቅሬታ በተመለከተ ከማንም አካል ጋር ውይይት አልተደረገም፣ የማውቀውም ነገር የለም ይላሉ።
ሰራተኛው ማህበራዊ ከኛ ጋር ምንም በዚህ ጉዳይ ላይ የተነጋገርነው ነገር የለም።
እነዚህ 89 ግለሰቦች አሁን ስራ አጦች፣ ከጀርባቸው እነሱን የሚጠብቁ ብዙ እጆች እንዳሉ መዘንጋትም የለበትም። ለእነዚህ ከስራ ገበታቸው ለተፈናቀሉ ግለሰቦች ታዲያ የሚመለከተው የመንግስት አካል ፍትህ እንዲያገኙ ሊሰራ ይገባል።
ከዚሁ ዜና ጋር በተያያዘ ተጨማሪ ማብራሪያ ሊሰጡን የኦሮሚያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊዋ ወይዘሮ ፈቲያ መሐመድ በቀጥታ የስልክ መስመራችን ላይ ነው የሚገኙት። ወይዘሮ ፈቲያ እንደምን ዋሉ?
ጤና ይስጥልኝ። ሰላም ናችሁ?
ደህና ነን። መፍትሄው ላይ ትኩረት እናደርጋለን። በርካታ ሰዎች ቅሬታ አንስተዋል ድርጅቱ ላይ እና መፍትሄው ምንድን ነው?
መፍትሄ ይሆናል ብለን ያሰብነው አንደኛው የሶስትዮሽ ምክክር ነው። ባለንብረቱ፣ ሰራተኛውና የህግ አካል ወይም የመንግስት አካል ባለበት በምክክር negotiate ተደርጎ እንዲፈታ ነበር ያሰብነውና ያንንም አድርገናል። በእርግጥ በድርጅቱ በኩል ውሳኔ ሰጪ አካል አልመጣልንም ነበር። የመጣልን በድርጅቱ አማካይነት ተወክሎ የመጣ የድርጅቱ የህግ አማካሪዎች ሁለት ሰዎች እና አንድ ጀነራል ዳይሬክተር ነበር የመጣው። እነሱም ደግሞ በሰዓቱ ውሳኔ መስጠት የሚችሉ አካል አለመሆናቸውን ገልጸውልን፣ ግን በውይይቱ የወሰዱት እርምጃ አግባብ አለመሆኑን ነግረናቸው ነበር። ለጊዜው ይሄን እንደ assignment ወስደው ከድርጅቱ ባለቤት ጋር ተወያይተው የመፍትሄ ሀሳብ እንደሚሰጡን የነገሩን። ሆኖም ግን ከ2 ቀን በኋላ በሰጠናቸው የጊዜ ገደብ መሰረት መልስ እንደሌለውና ያላቸው አቋም በቃ በመባረራቸው ጸንተው ከዛ በኋላ ሕግ የሚጠይቀንን ነገር እንፈጽማለን የሚል ምላሽ ነበር የሰጡት።
በእናንተ ቢሮ በኩል እንደ መፍትሄ የተቀመጠውን ሀሳብ ይንገሩን።
በእኛ ቢሮ በኩል እንደ መፍትሄ የተቀመጠ አንድ ሰራተኛ ሲቀጠርና ሲባረር የራሱ የህግ አግባብ አለው። ሰራተኛው ካጠፋ የቃል ማስጠንቀቂያ አለ፣ የጽሁፍ ማስጠንቀቂያ አለ። አንቀጽ 377 ያስቀመጠው የራሱ የህግ ደንቦች አሉ፣ ህጎች አሉ። ያንን ህግ የጠበቀ አልነበረም። ስለዚህ እነዚህ ልጆች ራሳቸውን የማኖር ጉዳይ ጥያቄ ውስጥ ከሚገባ ለጊዜው በይቅርታ የሚመለሱና ያባረራችሁበትም የህግ አግባብ የጠበቀ አይደለም። ሁለተኛ ነገር ደግሞ በተለያየ የስራ መደብ ላይ ተቀጥረው የሚሰሩ ሰራተኞች በአንድ አይነት አንቀጽ የስራ አጥፍታችኋል ወይም ንብረት አውድማችኋል ተብለው ስለሆነ የተባረሩት፣ ለምሳሌ ጽዳት ሰራተኛ ምን አይነት ንብረት ሊያወድም ይችላል የሚለውን justify ማድረግ ስላልቻሉ በቃ ሰራተኞቹ ይመለሱና ከዛ በኋላ negotiate እናድርግ፣ እንምከራቸው፣ ስራቸውን ይቀጥሉ። ከዛ በኋላ ለሚሆነው ነገር ግን እኛም ኃላፊነት ወስደን እንትን ችግሮቹን እየፈታን እንሄዳለን የሚል የመፍትሄ አቅጣጫ ነበር ያስቀመጥነው። ሆኖም ግን ይሄንንም ስራ ላይ አላዋሉም።
ወይዘሮ ፈቲያ መሐመድ በቀጥታ የስልክ መስመራችን ላይ ተገኝተው ስለ መፍትሄው ስላብራሩልን በተመልካቾች ስም አመሰግናለሁ።